ሰላም እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ መረጃ ሰዓታችን ሶስት ጉዳዮችን ይዘናል። እስከ ፍጻሜው አብራችሁን ቆይታችሁ እንድትከታተሉ በአክብሮት እንጋብዛለን። ውድ ቤተሰቦች እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ ማድረሳችሁንም እንዳትረሱ እናስታውሳችኋለን። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ቦንጋ፣ ተርጫ፣ ሚዛን አማንና ቴፒን በዋና ከተማነት መርጧል። አዲሱ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል እኩል ደረጃ አላቸው ያላቸው አራት ዋና ከተሞች እንደሚኖሩት በክልሉ ምክር ቤት በኩል አስታውቋል። ምክር ቤቱ ይህን ያስታወቀው የብዝሃ ዋና ከተሞች ማቋቋሚያ ረቂቅ አዋጅ ላይ ከክልሉ ስድስቱም ዞኖች ከተውጣጡ የህብረተሰብ ክፍሎች ጋር ውይይት ባደረገበት ወቅት ነው። የብዝሃ ከተሞች ማቋቋሚያ ረቂቅ አዋጁ ቦንጋ፣ ተርጫ፣ ሚዛን አማንና ቴፒ እኩል ደረጃ ያላቸው የክልሉ ዋና ከተሞች ይሆናሉ ብለዋል። ቦንጋ ከተማ የፖለቲካና የርዕሰ መስተዳደሩ መቀመጫ፣ ተርጫ የክልሉ ምክር ቤት መቀመጫ፣ ሚዛን አካል መቀመጫ እንዲሁም ቴፒ የብሔረሰቦች ምክር ቤት መቀመጫ እንደሚሆኑም በረቂቅ አዋጁ ላይ ተቀምጧል። የክልሉ ዋና ከተሞች አራት እንዲሆኑ የተደረገው ፍትሐዊ የኢኮኖሚ እድገትን ለማረጋገጥ እንደሆነም የብዝሃ ከተሞች ማቋቋሚያ ረቂቅ አዋጁ ይጠቅሳል። ረቂቅ አዋጁ በቀጣይ በክልሉ ምክር ቤት ጸድቆ የሚተገበር ከሆነ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል እኩል ደረጃ ያላቸው አራት ዋና ከተሞች ያሉት የመጀመሪያው ክልል ይሆናል። ወደ ሌላኛው መረጃችን እንለፍ። ኦባሳንጆ የኢትዮጵያ ሽምግልናቸውን በተመለከተ በነገው ዕለት ገለጻ ሊያደርጉ ነው። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የሆኑት ኦሉሴጉን ኦባሳንጆ የፌዴራል መንግስትና የህወሓትን ሽምግልናቸውን አስመልክቶ ነገ ሐሙስ ሐምሌ 28 2014 ገለጻ የሚያደርጉት ለአፍሪካ ህብረት የሰላምና ጸጥታ ምክር ቤት ነው። የምክር ቤቱ አባላት ነገ በሚካሄደው ስብሰባ በአጠቃላይ በአፍሪካ ቀንድ ቀጠና ሁኔታ ላይ የሚቀርበውን ገለጻ ያደምጣሉ ተብሎ ተጠብቋል። ኦባሳንጆም በዚሁ ስብሰባ ላይ ለመጨረሻ ጊዜ ለምክር ቤቱ ገለጻ ካደረጉ ወዲህ ያሉ ሁኔታዎችን ያስረዳሉ ተብሏል። የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ተደርገው ከተሾሙበት ነሐሴ 2014 አንስቶ በሰሜን ኢትዮጵያ ጦርነት ተፋላሚዎች መካከል የሰላም ንግግር ለማስጀመር አዲስ አበባና መቀሌ ከተሞች ሲመላለሱ መሰንበታቸው ይታወቃል። ሁለቱ ወገኖች በቅርብ ጊዜያት ጦርነቱን በሰላም ለመቋጨት ድርድር ለማድረግ የተስማሙ ቢሆንም አደራዳሪው ማን ይሁን በሚለው ግን የፌዴራል መንግስቱ በአፍሪካ ህብረት ማዕቀፍ ስር የሚለውን ሲመርጥ፣ ህወሓት በበኩሉ በህብረቱ ተወካይ ኦባሳንጆ ላይ ያለውን ጥርጣሬ ገልጾ ነበር። ይህ በእንዲህ ባለበት ባለፈው ሳምንት ሐሙስ የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴንና የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ከተባበሩት መንግስታት፣ አሜሪካና የአውሮፓ ህብረት ልዩ መልእክተኞች እንዲሁም ከአሜሪካ፣ ፈረንሳይ፣ ጀርመን፣ ጣሊያንና ዩናይትድ ኪንግደም አምባሳደሮች ጋር በተገናኙበት ወቅት መንግስት ያለምንም ቅድመ ሁኔታ ከህወሓት ጋር ለመደራደር ዝግጁ መሆኑን ገልጸዋል። አምባሳደር ሬድዋን ውይይቱን ተከትሎ በትዊተር ባሰፈሩት መልእክት መንግስት የአምባሳደሮቹና የልዩ መልእክተኞቹ ቡድን ወደ መቀሌ እንዲጓዝ መፍቀዱንም አመልክተው ነበር። ይህንኑ ተከትሎ ትላንት ማክሰኞ ሐምሌ 26 የአውሮፓ ህብረት የአፍሪካ ቀንድ ልዩ ልዑክ አኔት ዌበር እና የአሜሪካ አቻቸው ማይክ ሀመር የተካተቱበት የዓለም አቀፉ ማህበረሰብ ስብስብ ወደ መቀሌ አቅንቶ ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ተወያይተዋል። ከውይይቱ በኋላ ይህ ስብስብ ከዶክተር ደብረጽዮን ገብረ ሚካኤል በትግራይ የተቋረጡ መሰረታዊ አገልግሎቶችን ለማስጀመር ወደ ክልሉ ማቅናት ለሚፈልጉ አካላት የደህንነት ዋስትና የሚሰጥ ደብዳቤ ለፌዴራል መንግስት ይዘው ተመልሰዋል። ደብረጽዮን ደብዳቤ መላካቸውን ያረጋገጠው የአውሮፓ ህብረት ተወካዩ አኔት ዌበር እና የአሜሪካው ማይክ ሀመር በግጭቱ የሚሳተፉ ሁሉም ወገኖች ከጥላቻ ንግግርና ጠብ ጫሪ መግለጫዎች እንዲቆጠቡ ጥሪ ማስተላለፋቸውን ገልጿል። ከደብዳቤው መላክ በኋላ ከፌዴራል መንግስት በኩል የተሰጠ ምላሽ ስለመኖሩ ይህ ዘገባ እስከተሰናዳበት ሰዓት ድረስ የተገለጸ ነገር የለም። ወደ ውጭ መረጃችን እንለፍ። ቻይና በቀጠናው ያሉ አየር መንገዶች በታይዋን አቅራቢያ እንዳይበሩ ማስጠንቀቂያ ሰጥታለች። በታይዋን አቅራቢያ የሚበሩ አውሮፕላኖች በረራ እንዲያቆሙ የቻይና መንግስት ማሳሰቢያ ሰጥቷል። ቤጂንግ የአሜሪካ ምክር ቤት አፈ ጉባኤ የታይዋን ጉብኝትን ተከትሎ ወታደራዊ ልምምድ ስለሚኖር አየር መንገዶች በረራ ማቆም እንዳለባቸው አሳስባለች። ቻይና ስድስት የአየር ክልሎችን አደገኛ ብላ መሰየሟንም አስታውቃለች። በእስያ አህጉር የሚሰሩ አየር መንገዶች ፈረንጆቹ ነሐሴ 4 እስከ ነሐሴ 7 ቀን አደገኛ ተብለው በተለዩ የአየር ክልሎች መብረር እንደሌለባቸውም ቤጂንግ አስጠንቅቃለች። ቻይና አደገኛ አየር ክልል ብላ የለየቻቸው ስድስት የአየር ክልሎች ወታደራዊ ልምምድ የሚደረግባቸው መሆናቸውንም ገልጻለች። የቻይና ጦር ወታደራዊ ልምምድ የሚያደርግባቸውን አየር ክልሎች በአገሪቱ ዜና አገልግሎት ሽንዋ በካርታ መልክ ይፋ ተደርገዋል። በቀጠናው ያሉ አየር መንገዶች መያዝ ካለባቸው የነዳጅ መጠን በላይ ለ30 ደቂቃ የሚሆን ተጨማሪ ነዳጅ እንዲይዙ እንደተነገራቸውም ብሉምበርግ ዘግቧል። አየር መንገዶቹ ተጨማሪ ነዳጅ እንዲይዙ የተነገራቸው አየር ላይ በሚነገራቸው መመሪያ መሰረት የመብረሪያ ክልል እንዲቀይሩና እንዲያስተካክሉ ለማድረግ ነው ተብሏል። ወደ ቻይና ሲቪል አቪዬሽን የሚደወሉ ጥሪዎችና መልእክቶች እየተመለሱ እንዳልሆነም ብሉምበርግ በዘገባው ጠቅሷል። በ25 ዓመት ውስጥ አንድ ከፍተኛ የአሜሪካ ባለስልጣን ወደ ታይዋን ሲያቀኑ ናንሲ ፔሎሲ የመጀመሪያው መሆናቸው ይታወቃል። በአፈ ጉባኤዋ ጉብኝት የተከፋችው ቻይና ኢኮኖሚያዊና ወታደራዊ ምላሽ ልትሰጥ እንደምትችል ማስጠንቀቋን ቀጥላለች። በዋሽንግተንና በቤጂንግ መካከል ልዩነቶች ቢኖሩም እጅግ ወቅታዊና ስሜት ኮርኳሪው የታይዋን ጉዳይ መሆኑ ይታወቃል። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች እስክናገኛችሁ ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት